አይ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱባችን ተከታታዮች እንዴት ናችሁ? ደህና ናችሁ? ከኛ ጋር ሁሉ ሰላም ነው። እንግዲህ ዛሬ በአዲስ ቪዲዮ ባለቤቴን ይዤ ቀርቤያለሁ። ትናንት የተወሰነ ቪዲዮ ሰርቼ ነበረ። በዛ በቪዲዮ ላይ ያየሁት comment እሷን አቅርብልን የሚል ነበረ። እንግዲህ ነቃ ብላ ይኸው ይዤ ቀርቤያለሁ። የምትለንን ትለናለች። አብረን እንከታተል። እንኳን ተገናኘን ነው ወይስ
እንዴ? ከተገናኘን እኮ ብለን ነበር። በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዩቱብ ቻናላችን ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን አልሐምዱሊላህ። እንግዲህ ዛሬ ብቅ ብያለሁ። እኔ እንኳን ብዙ ቪዲዮ መስራት አልፈለግኩም ነበር እስከምወልድ፣ በቃ እናንተን ደስ ስላለኝ ደስታዬን ለመግለጽ መጥቻለሁ ማለት ነው።
አንዳንድ ጥያቄ ጠይቅሻለሁ። ጥያቄውን ትመልሽላቸዋለች። እንግዲህ በ comment የጠየቁኝ ነው። ያው እንደሚታወቀው እኔ ተይዤ ነበረ።
በመጀመሪያ comment ኡን ያነበብኩት ገና ዛሬ ነው።
ግን አንዳንድ በዚሁ አጋጣሚ
ወላሂ ኑሩልኝ፣
ኑሩላት፣ በጣም አስባችሁላታል። እንግዲህ በዚሁ አጋጣሚ አንድ የተወሰነ ቪዲዮ የሰሩብን ነበሩ። ያው ዩቱብ ቻናላቸውንም የሰሩትንም አብሬ ተከታትሌዋለሁኝ። ያው እንግዲህ ያን የሚቀጥለውን አስተያየት መልስ የምሰጥበትን ቪዲዮ ይኖራል። በቀጥታ
ቢያንስ ቢያንስ በሰው ላይ ቪዲዮ ስትሰሩ እርግጠኛ ነገር የሆነ ነገር ይዛችሁ ስሩ። ያኔ ዝም ብላችሁ በግምት የሆነ ገና ሆኗልና
ደውላችሁ መረጃውን ለማረጋገጥ ብትሞክሩ መልካም ነው። እንግዲህ ወደ ዛሬ ቪዲዮ ነው የምናልፈው። እስኪ እንግዲህ እኔ ተይዤ ነበረ። በዚህ ሁኔታ እንግዲህ ታስሬም ነበር። ያው እንግዲህ ተለያየን ብለሽ ብዬ እኔ ለራሴ ተጨናንቄ ነበር። ግን እንግዲህ ያለ ፍቃድ ሆኖ መልሰን ተገናኝተናል። በዚህ ጉዳይ ላይ ብዙዎቹ እየገቡ ለአንቺ ብዙ አስተያየት ሰጥተዋል። ማሻአላህ እና የሳውዲ ትዳር ይኸው ነው ብለውም የተበሳጩ አሉና ምን ታያለሽ?
ሳውዲ ሆነ ኢትዮጵያ ሆነ ሳውዲ ኢትዮጵያ ሀገራችን ላይ እንኳን አይደለም ሰው ሀገር ላይ ኢትዮጵያ ሀገራችን ላይ ሆነን ብዙ ፈተና ያጋጥመናል። በሀገራችን ላይ ራሱ አይደለም በሰው ሀገር ላይ በዚህ መፍረድ ማንም አይችልም።
እንግዲህ
ሲጀመር መግባቱን እኛ የምንፈልገው ነበር።
ምን ተሰማሽ?
የተሰማኝ እኔ እንጃ ብቻ መጀመሪያ ፍጥጥ ብዬ ዝም ብዬ ነበረ።
ያው ደንግጠሽ ማለት ነው።
ሲጀመር አልነገርከኝም እኮ።
ያው እኔም አልነገርኳትም ትደነግጣለች ብዬ።
አልነገረኝም ግን የሚመጣበት ሰዓት ሁልጊዜ ሲመጣ ማለት ነው እኔ እተኛለሁ። ሻወር ወስዶ ምናምን ወይ መብራቲቱን ቀስ አድርጎ ሲያበራ ወይ ተጣጥቦ ሲተኛ ምናምን ነው የምሰማው። ከዛ ሳይ ልብሲቱ እዛው እንደተቀመጠ ናት ሲመጣ የሚለብሰው ልብስ። ከዛ ሰዓት ሳይ አሱር ተሰግዷል። ገብቼ ስጽፍለት አይመልስም፣ ስደውልልህም አልመልስም። በዛ ላይ በጣም ተፍቲሽ ስለነበረ በጣም ድምጻቸው ሾርጣዎቹ ሰምቼው ነበር። በቃ ተይዞ ነው ብዬ በራሴ አምኛለሁ ማለት ነው። እና ሲነግረኝ የሆነ ፍጥጥ አልኩኝና ቀረሁኝ። ተይዣለሁ ምናምን ሲለኝ ደንግጬ ነበር። ከዛ እንደ አጋጣሚ ሰው የለም ነበር ቤት፣ ግድግዳው ራሱ እንደዚህ በላይ ደርሶ ነበር ማለት ነው።
እና እንግዲህ ያው ድንጋጤ ያለ ነው። በዚሁ አጋጣሚ ግን የሳውዲ ትዳር
ግን ያኔ አልዋለም አላደረም።
የሳውዲ ትዳር ምናምን ምናምን እያላችሁ በዚሁ አጋጣሚ እህቶቼ ብዙ አስተያየት የሰጣችሁና እንደገና ደግሞ በቪዲዮ የሰራችሁትበት ላይ የሳውዲ ትዳር እንደዚህ ነው እንደዚህ ነው እያላችሁ ላራገባችሁ እባካችሁ ይሄ እህል ውሃ ነው።
በ5 ዓመት ተያዘና
አገራችን እንኳን ሰው ሚስቱ አርግዛ ወልዳ እሱ ሐኪም ቤት ገብቶ ብዙ ስቃይም አለ እና ይሄ የተበዳደሉ የበደል ነገር ቢሆን ይሻል ነበር። ይሄ ግን ቀዷ ቀድር አላህ እንትን ያለው ስለሆነ ብዙም እንደዛ የሚያስብል ነገር የለም። አልጋ ላይ ሆነን የሰራንበት ምክንያት ደግሞ ስለ አልጋ የተነሳለ እባካችሁን ያንንም የምመጣበት ነው የሚሆነው። አልጋ ከምትገዙ ለምን የተጠጋገን አልጋ ላይ አተኙም ያላችሁት ውይይት ላይ እና በዛ አጋጣሚ
እኛ የፈለጉትን ይበሉ፣ ግን ቢያንስ ቢያንስ የሰው ስም እየጠራችሁ ምንም በማታውቁት የሰው ስም እየጠራችሁ ፎቶ እየለጠፋችሁ የሆነ ያልሆነውን ሆኗል የምትሉ ሰዎች ከዚህ ነገር ብትቆጠቡ ደስ ይለኛል።
እና ደስ ብሎናል።
ምክንያቱም ስለኛ እርግጠኛውን ስለዛ ሰው እርግጠኛውን የምታውቁት ነገር የለም። በእርግጥ ተጨንቃችሁልን ሊሆን ይችላል፣ ግን በጣም ይከብዳል።
መረጃ ማጣራት ግን ሊኖር ይገባል። ማለት ያው እስካገኛችሁ ድረስ ወይም ከእኛ ጋር የሚገናኝ ሰው ፈልጋችሁ መረጃውን ካጣራችሁ በኋላ የፈለጋችሁትን ብትወስኑ ችግር የለውም ለማለት ያህል ነው።
አቸኩሉ ደግሞ
እና ሁላችሁንም ግን ብዙ መልካም ናችሁ። በጣም ደስ የሚል ነው። ሰው ለሰው መድኃኒት ነው። እና ለእሷ በጣም ተጨንቃችሁላታል።
ለእኔ በጣም ነው የተጨነቃችሁልኝ።
ያው comment ኡ በሞላ ማሻአላ ወላሂ በጣም ደስ የሚል ነው።
እኔ ደግሞ አላየሁትም ነበር፣ በዩቱብ መፖሰቱን እራሱ አላየሁትም ነበር። ከዛ በኋላ እንደገና ከመጣ በኋላ ሲመጣ ደግሞ ብዬ ፍጥጥ ብዬ ቀረው ሲገባ ማለት ነው። እና አላደረምም፣ ቢያንስ 12 ሰዓት ምናምን ነው የታሰረው። ያው አልሐምዱሊላህ አብረን ነን።
እና እኔ ያው እድለኛ ነኝ ማለት እችላለሁ።
በቃ ደስ ብሎኛል።
ደስ የሚል ነው። እንግዲህ በጣም ደስ ብሏታል። እሷም አብረን ሆነን ታይተናል። እንግዲህ በዚሁ አጋጣሚ በጣም ደስ ያላችሁ በጣም አላችሁ፣ በጣም ደስተኛ ነው ብዙ ሰው። ግን አንዳንድ ሰዎች እኔ እንጃ
ኧረ ወላሂ እንዴ በተለይ ለእኔ በጣም ነው የሚያዝኑልኝ።
በጣም እና እኔም ለራሱ እንደዛው ነኝ።
ወዳችኋለሁ።
እኔም አዝኜ ነበር እኮ፣ አንቺም ደንግጠሽ ምናምን አይንሽ አባብጧል። እኔ ስመጣ ያው ያለቀሰችበት ማለት ነው።
ላ ሲመጣ ደግሞ የሆነ ደነገጥኩና ዝም ብዬ ትክ ብዬ አየዋለሁ በር ላይ ቆሜ ሲጠራኝ ምናምን ዝም ብዬ ወደዛ ትቼው ሄድኩኝ። የሆነ እውነትም አልመሰለኝም።
እኔም ከሀገር የመጣሁ ነው የመሰለኝ፣ እውነት ለማውራት ከሀገር ቤት እየመጣሁ ነው የመሰለኝ። ያው አልሐምዱሊላህ ዞሮ ይሄ እንግዲህ አንደኛው ፈተና ነው። እንግዲህ ሌላውን ደግሞ ኢንሻአላህ አላህ አለን። እውነት መወሰን በአላህ ላይ በቆዳ በቀድር ያመነ ሰው እንደዛ አይሆንም።
በዚሁ አጋጣሚ ብዙ ሰው እየደወለ አይዞሽ አይዞሽ ተጎንሽ ነን ላላችሁኝ እንደምታዩት ተስፋ አለኝ። ይህን ቪዲዮ ከልብ አድርጌ አመሰግናለሁ። ወዳችኋለሁ።
እኔንም እየደወላችሁ ከጎንህ ነን አይዞህ ለምትሉኝ በሙሉ ከልብ አድርጌ አመሰግናለሁ። በነገራችን ላይ እንግዲህ ቪዲዮ እየሰራን ነው። የኛ YouTube channel የታወቀ ነው፣ ያደገ ቻናል ነው። በዛ አይታችሁኝ በዚህ የምትደውሉልኝ አስተያየት ካስቀመጣችሁልኝ ከልብ አድርጌ ስለማነበው ከልብ አድርጌ አመሰግናለሁ።
ግን ቆይ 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 የሆነ comment አይቻለሁ።
በጣም እየተደወለብኝ ስለሆነ ያላነሳሁላችሁ ይቅርታ። በጣም እየበዛብኝ እንቅልፍ መኝታ እያጣሁ ለራሱ ስልኬን እየዘጋሁ ነው እየተኛሁ ያለሁት። በዚሁ አጋጣሚ በዚህ ያያችሁ ሁላችሁንም እወዳችኋለሁ።
አይደለም እነሱ comment ላይ ያየኋቸው comment ላይ ያየኋቸው አዳምጠኝ።
ሀሳብ የሚህንን ነው የሚመስለው። ብትደውሉልኝም የምሰጠው ሀሳብ ይኸው ነው። በቃ
Comment ላይ ያየኋቸው ልክ ከተያዝክ እንደቆየ አድርገው ነው የሚያወሩት። ቪዲዮ ስለማንሰራ ያለዛ ነው የጠፉት።
ስራ ላይ ነበርኩኝ፣ ያው busy ነበርኩኝ እንጂ ከተያዝኩም አልቆየሁም።
አንድ ቀን ነው የዋለው መቼ
እና የተያዙባችሁ ወንድሜ ተይዟል፣ ባሌ ተይዟል እያላችሁ ያላችሁ ያው ከቆየ አይቻልም በስማ ስለሚደረግ ማለት ነው። ቶሎ ወዲያው ወዲያው ሲሆን ነው። እኔ ደግሞ አላህ ሲረዳኝ ነው እንጂ በአሁኑ ሰዓት የተያዘ ብዙም የሚወጣ የለም። እንግዲህ ምንም ማድረግ አይቻልም። አልሐምዱሊላህ። ምነው ቁልጭ ቁልጭ አለች። ደስታችንን ለመግለጽ ያህል ነው። እንግዲህ ቤተሰብ ያልሆናችሁ ቤተሰብ ሁኑ። የምታስተላልፊው መልዕክት ካለሽ ለሁሉ
አልወለድሽም ላለኝ አልወለድኩም።
የምታስተላልፊላችሁ መልዕክት የለሽም?
የማስተላልፈው በጣም ነው የምወዳቸው፣ በጣም ነው የማከብራቸው።
ተጨነቁልሽ።
ወላሂ comment ሳነብ ደግሞ የሆነ በቃ አለ አይደለ ልክ እንደ እህት እንደ ወንድም ነው ያክል የምቆጥራቸው።
በብር የምትወጣ ከሆነ ብር እናዋጣለን ድረስ ደርሰዋል።
ምን ያህል
ምስኪኖች ናቸው። ማሻአላ ደስ የሚሉ እንደሆነ ደስ የሚል ቤተሰብ ነው ያለን። ውይ በጣም እንወዳችኋለን።
አዎ፣ በቲክቶክም በውስጥ መስመርም የጻፋችሁልኝ ብዙ አላችሁ። እንግዲህ ይሄ ቪዲዮ እንደሚደርሳችሁ እንደምታዩት ተስፋ አለኝ። እወዳችኋለሁ።
Share አድርጉ፣ like፣ subscribe፣ ዘና ማለታችንን
ስላዘናችሁልኝ፣ ስላከበራችሁን እኛም እንወዳችኋለን። ሺህ ዓመት ኑሩልን። በቃ አብረን ነን።
ይኸው ነው አብረን ለማለት ያህል ነው።
ለማንኛውም
በሚቀጥለው ቪዲዮ ዘና የሚያደርግ ነገር በቃ እኛም ዘና ብለን እንግዲህ ዘና ፈታ እያልን ከልጃችን ጋር እየተጫወትን
ግን ቢያንስ ቢያንስ ቪዲዮ ስትሰሩ ተጠንቀቁ። በአላህ አሁን ቅድም ያየው ቪዲዮ እንዲህ ጭራሽ እስተኔ እስከ መውለጃዬ ቀን ሁላ ምናምን ነው የምታወሩት። እኔ እንኳን ለእናንተና ማለቴ ያኔ እርጉዝ እንደሆንኩኝ ተናግሬያለሁ። ማንም ሰው ያውቃል፣ ሁሉም ሰው ያውቃል። እናቴ እንኳን የምወልድበት ምን ያህል ቀን እንደሆነ እንኳን አልነገርኳትም፣ አታውቅም። እናንተ ከዝም ብላችሁ በግምት ወሬ ይዛችሁ አታውሩ። ይህም ቪዲዮ ቢያንስ ቤተሰብም ሁሉም ሰው የሚያየው ነው።
እና ለማንኛውም የተረጋገጠ ነገር አቅርቡ ለማለት ነው። እንግዲህ በቀጥታ ስርጭት ደግሞ ኢንሻአላህ አላህ ባለ ጊዜ የሚመጣበት ቪዲዮ ያየሁት ቪዲዮ ይኖራል። ያንን ለማረም ያህል ዘልቃለሁ ሲመቸኝ ማለት ነው። እስካሁን ደህና ነን፣ ደስ ብሎናል።
ግን አንተ ምን ተሰማህ? ቆይ አንተ ምን ተሰማህ? እንዴ
እንግዲህ ዛሬ መድረኩ ያንቺ ነው። እንግዲህ ሌላ ካለ እኔ ሀሳቤን ትላንት አካፍያቸዋለሁ።
እንዴ
የተሰማኝ ትላንትና በሌላ ቪዲዮ።
መቼ? አልቅሰሃል? አላለቀስክም?
አላለቀስኩም። እንባ አይወጣኝም፣ ውስጤ ግን ተቃጥሎ ተናድጃለሁ። እዛ ከገባው በኋላ ወደ ሰው እኔ ይዘውኝም የሚሄዱ ያልመሰለኝ በሰዓቱ ያው ተስፋ አልቆረጥኩም። እዛ ከገባው በኋላ
ግን ስራ ሄዶ ሲመጣ ነው የተያዘው።
ያውቁታል።
መዝናኛ ቦታም አልተያዘም፣ ምንም አልተያዘም። ያው ስራ ሲሰራ ነበር። ቪዲዮም አንሰራም ነበር፣ ስለሚደክመው አንሰራም። አጋጣሚ ሆኖ ነው በጣም ተፍትሽ ስለነበር ከስራ ሲመጣ ነው የተያዘው።
ለማንኛውም እንወዳችኋለን። ቪዲዮ በዛባችሁ።
ኧረ የለም እንዲህ ይብዛ።
ቪዲዮ
ምንድን ነው የተሰማ?
የተሰማኝ ነገር ደስታ ተሰምቶኛል።
እዛ ስገባሳ?
እዛ ስገባ ምግብ ቀረበ። ምግቡም የሚበላ አልነበረም። ጨው በጭራሽ የለውም። ባንጋሊ ነው ያመጣው። ጨው ምንም ነገር የለውም። አንድ ኩብዝ ነው፣ ወደ 20 ምናምን ሰው ውስጥ ነው። በጣም ያሳዝናል። ብቻ ውይ አንድ ፌስታል ኩብዝ ማለት ነው። ያውም አንዷን ምናልባት ተበልቶ እንደሆነ ጨው ምንም ነገር የለም፣ ሽንኩርት የለም፣ ምናምን የለውም። ዶሮ ለአራት ተቆርጣ ዶሮዋ አንድ ዶሮ ማለት ነው በውሃ ተቀቅላ እንዲሁ ከነውሃው ነው የመጣው። ወላሂ ምንም ነገር ጨው የለው ምን የለው ምን የለው እና የሚቀመስ ነገር አልነበረም።
ከዛ ስትወጣስ ምን ተሰማ?
ከዛ አጋጣሚ እድል ጥሩ ነው። እኔ አንድ አረብ ተይዞ መጣ። እኔ ከፊል ሆኖ ሊያወጣ ነው ብዬ ስታ ከፍተውኛ ጋር ደበለቁ እና የሆነ ሳኡዲ ነው በጣም ሀብታም ነው አረቡና ለዛ ሁላ ሰው መጣ ገባ፣ ትንሽ ተቀመጠ።
ኢቃማ ያሌላችሁ ያላቸው የሌላቸው ሁሉም ሰው ነው የሚያዘው።
ለዛ ሁላ ሰው እራት አስጠለበ ከውጭ ማለት ነው። እናድርገን በልተን ቤት ለራሱ መጥቼ አልበላሁም።
እኔ እዚህ አለቅሳለሁ፣ እሱ እዛ እስር ቤት ይጋበዛል።
አላህ ጥሎ አይጥልም። ወላሂ አልሐምዱሊላህ በአላህ ላይ ብቻ ተስፋ ማድረግ ነው። የሚመቻችሁ ቪዲዮ በጣም በዛባቸው። በሌላ ቪዲዮ እንገናኛለን።
እሺ ስትወጣስ?
ዘና እያልን ስወጣ በጣም ነው ደስ ያለኝ። አልሐምዱሊላህ ደስ ብሎኛል በእውነት።
እዚህ በሩ ጋር ስትደርስ
እዚህ ካሁን ከዛ ወዲህ ከተኛው በኋላ ለራሱ የምተኛው እንቅልፍ እውነት ብዙ ሂሳብ እንደሚያስከፍል ነው የተረዳው። እዛ ያለውና እዛ ያለውን ሳይ ጥሩ ንጽህናችንን ጠብቀን ሻወር ወስደን እንቅልፋችንን መተኛት ጥሩ ቦታ ላይ ማረፍ ለራሱ ትልቅ እንትን እንደሆነ በቃ አይቼዋለሁ ማለት ነው። አላህ ማመስገን አስታውስ።
በሩ ጋር ስትደርስ ምን ግን ለምንድን ነው እንደመጣ እኮ ይችላል ሰምከኝም ነው። ምን አላልኩም እኔ እንደመጣህ ነው ያልኩት።
እሺ እሺ ያለ ቪዲዮ በዛ። ለማንኛውም ቪዲዮ በጣም በዛ ወላሂ ከምንም በላይ።
አዲ ይብዛ የደስታ ቪዲዮ አይደለ እንዴ? ደስታ ልገልጽ እኮ ነው የመጣሁት።
በሌላ ቪዲዮ ተመልካች እነ መዳም ቤት ሆነው የሚመለከቱና አሉ ስራ የሚበዛባቸው ብዙ ደግሞ እንትን ታበዛንባቸው እንዳይሰለቹን ይሄ ይበቃናል ለዛሬ።
እነሱማ የመዳም ቅመሞች
ቪዲዮን እስከ መጨረሻው ካያችሁ በኋላ share ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ በፍጥነት አሁኑ ቤተሰብ ሁኑ። እንግዲህ እኛም ቤተሰብ ማድረግ ግዴታ ይመስለኛል።
አለን። እሺ አለን።
ምችት ይበላችሁ
እንኳን ሹርጣ ሞት አይለየንም።
ኢንሻአላህ። አይ እሱ እንኳን መለየቱ አይቀርም።
አብረን እንሞታለን።
ያው ሁሉም ነገር እንግዲህ ባላህ ፈቃድ። ለማንኛውም ሰላማችሁ ይብዛ።